ሰላም የተወደዳችሁ፣ በጌታ በኢየሱስ ስም ሰላም እላችኋለሁ። በጌታ በኢየሱስ ስም እግዚአብሔር ምሕረት፣ እግዚአብሔር ጸጋ በያላችሁበት የበዛ ይሁን። ዛሬ አንድ መልእክት ልቤ ላይ እግዚአብሔር ያስቀመጠውን ያንን መልእክት እናንተ ጋር አደርሳለሁ። ክብር ለኢየሱስ ይሁን። ምን ብዬ ነው የሚለው? በእናንተ መልካሙን ስራ የጀመረው እግዚአብሔር ከፍጻሜ ያደርሳል በሚል እግዚአብሔርን ቃል እናገራለሁ። ክብር ለኢየሱስ ይሁን። ሐዋርያው ቅዱሱ ጳውሎስ ፊልጵስዩስ ላይ በእኔ መልካሙን ስራ የጀመረው እስከ ክርስቶስ ኢየሱስ እንደሚጠብቅ አምናለሁ ብለው በ confidence ህይወቱን አገልግሎቱን ጀምሮ በ confidence ደግሞ አገልግሎቱን ሲጨርስ ሁላችንም የምናውቀው ጉዳይ ነው። ክብር ለኢየሱስ ሲሆን በአገልግሎቱ አጀማመር ላይ እግዚአብሔር ከኔ ጋር ሆኗል፣ እግዚአብሔር ከኔ ጋር ነው ብሎ ከጀመረ በኋላ በአገልግሎቱ ፍጻሜ ላይ ሃይማኖትን ጠብቄአለሁ፣ ሩጫውን ጨርሻለሁ፣ የእምነትን ገድል መልካሙን የእምነትን ገድል ተጋድያለሁ፣ ከዚህ በኋላ የጽድቅ አክሊል ይጠብቀኛል ብሎ በ confidence ሲናገር እንመለከታለን። ክብር ለኢየሱስ ይሁን። እግዚአብሔርን ካላመን፣ በእግዚአብሔር ልባችን ካልታመነ ምንም አይነት ስራ በምድር ላይ መስራት አንችልም። ምክንያቱም እኛ በማየት ሳይሆን በማመን እንመላለሳለን ብሎ የተናገረው እሱ ራሱ ጳውሎስ በእምነት ጀመረ፣ በእምነት ጨረሰ። እግዚአብሔር በአገልግሎታችሁ በየትኛውም angle ሁኑ፣ በየትኛውም በህይወት ምዕራፍ ላይ፣ በየትኛውም በአገልግሎት level ላይ ሁኑ፣ እምነት ይኑራችሁ። እግዚአብሔር አገልግሎታችሁን successful እንደሚያደርግ ማመን መቻል አለባችሁ። እግዚአብሔር በጣም fruitful እንደሚያደርጋችሁ፣ ፍሬያማ በአገልግሎታችሁ እንደሚያደርጋችሁ ማመን መቻል አለባችሁ። ያ ካልሆነ በመጠራጠር እግዚአብሔርን complain በማድረግ ምንም የሚሆን ነገር የለም። እንደውም የሐዋርያው ጳውሎስ life በተለይ በጸሎት ሰዓት ላይ አብዛኛውን ሰዓት የሚያሳልፈው በምስጋና ነው። ከ half time በላይ ዘመኑን የሚጨርሰው በማመስገን። ለምን? ከዘላለም ሞት ወደ ዘላለም ሕይወት ስላመጣኸኝ አመሰግናለሁ እያለ እግዚአብሔርን ያመሰግን ነበር። ሊሆን ካለው ነገር የሆነው ይበልጣል። የዘላለም ሕይወት ይበልጣል። ስማችን በሕይወት መዝገብ ላይ መጻፉ ይበልጣል። ልብ በሉ፣ እዚህ ጋር ልብ በሉ። ይበልጣል ብሎ ሲናገር እናያለን። እና እግዚአብሔር ከግብ ያደርሳል። የኔን ጅማሮ፣ የኔን ውጥን፣ የኔን ትንሿን አጀማመር እግዚአብሔር አይንቅም በሚል፣ በነገራችን በትንሽ እንጀምራለን፣ ወደ ትልቁ እናድጋለን። አንድ ሰውን በማገልገል እንጀምራለን፣ ብዙ ሚሊዮን ሕዝብ በማገልገል ደግሞ እናድጋለን ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ከግብ እንደሚያደርሰኝ አምናለሁ፣ አምናለሁ። እንደተናገረኝ፣ ሌላ ቦታ ላይ ደግሞ ምንድነው? እንደተናገረኝ እንዲሁ እንዲሆን አውቃለሁ። እግዚአብሔርን በመተማመን ለእኔ ከኔ በላይ ይቀርባል፣ ለእኔ ከኔ በላይ መልካም ሀሳብ አለ፣ ለእኔ ከኔ በላይ ምሳሳ አለ በሚል እምነት መንቀሳቀስ መቻል አለብን። Special በእግዚአብሔር ተጠርተን እግዚአብሔርን የምናገለግል ሰዎች እምነት ሊኖረን በእግዚአብሔር በጣም በጣም intimacy፣ በጣም የጠበቀ ግንኙነት፣ የጠበቀ fellowship ሊኖረን ያስፈልጋል ወገኖች። በእግዚአብሔር የማንታመን ከሆነ የትም አንደርስም። ገንዘብ የሌለን ሰዓት በእግዚአብሔር መታመን አለብን። ሰው ቀርቦ በራቀን ጊዜ በእግዚአብሔር መታመን አለብን። በክረምት በበጋ በእግዚአብሔር መታመን አለብን። በአካውንታችን በኪሳችን ገንዘብ ባለ ጊዜ በሌለም ጊዜ በእግዚአብሔር መታመን አለብን። ሰው በካደን ጊዜ፣ ሰው በወደደን በቀረበንም ጊዜ እግዚአብሔርን መታመን አለብን። በጣም እግዚአብሔር ከኛ የራቀን ሲመስልም ደግሞ በእግዚአብሔር መታመን አለብን። የእኛን ጅማሮ፣ የእኛን ትንሿን አጀማመር እግዚአብሔር እንደማይንቅ፣ እግዚአብሔር accept እንደሚያደርግ ማመን መቻል። ለምን? አቤል ከቃኤል ይልቅ የሚበልጠውን መስዋዕት ያቀረበው በምንድን ነው? በእምነት። በእምነት አገልግሎቴን እግዚአብሔር accept ያደርጋል ብለህ ተቀበል፣ ተቀበል። እግዚአብሔር ከኔ ጋር ነው በል። እግዚአብሔር ይረዳኛል፣ እግዚአብሔር ከኔ ጋር ነው በል። Confidence ይኑር በእግዚአብሔር፣ መተማመን፣ በእግዚአብሔር መተማመን።
ነገሩ ተበለሻሽቶ እያለ፣ ጉዳዩ ውጥንቅጡ ቢወጣ፣ ነገሮች ሁሉ ድርሽራሹ እንዳለ ቢጠፋ በእግዚአብሔር መታመን አለብን። ለዚህ መጽሐፍ ቅዱስ ላይ ኢዮብ ጥሩ ማሳያ ነው። ሁሉ ነገሩ ጤናው እንኳን ባጣ ጊዜ፣ ሚስት በካደችው ጊዜ፣ ልጅ በጠፋ ጊዜ፣ በጣም የሚገርመው ነገር ተስፋ አደረገ እግዚአብሔር። ስለዚህ ቅዱሳን ወገኖች በእግዚአብሔር ማመን፣ በእግዚአብሔር መደገፍ፣ ልባችን መደገፍ አለብን። የትኛውም አይነት በእምነት ያልተደረገ ነገር በእግዚአብሔር ዘንድ ተቀባይነት የለውም እና ማመን አለብን። ዘመናችሁ የተባረከ ይሁን። ይህን ደግሞ channel subscribe ማድረጋችሁን እንዳትተው። ወዳችኋለሁ። ተባረኩ።